ማለት ነው። እኛ ጋር እንደሚሰራ ታውቃላችሁ?
ምን?
እሱን ልነግሪኝ ነው እዚህ ድረስ የመጣሽው? እሱን ልነግሪኝ?
አይደለም።
የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አልገባም።
ወይኔ አንተ ነኝ ቀደምከኝ ማለት ነው። ከኋላ የተነስተ እኔ እኮ ላከትም ግማሽ ነው የሚቀደም። ከኋላ የተነስተ አንተ ታከትማለህ።
እሺ አሁን አመጡ። ማሚ እናስፈቅዳት።
ማሚ እናስፈቅዳት መጀመሪያ።
ለማንኛውም እስኪ ቤት ላዘጋጅ።
ሰላም አለይኩም ማሚ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ደህና መጣችሁ።
ግን ማሚ የተጨነቅሽ ትመስያለሽ። በሰላም ነው?
አይ እንግዳ ሊመጣብኝ ነውና ምን ላድርግ ብዬ እያሰብኩ ስለነበረ።
ወይኔ ታድለን እንግዳ ሊመጣ ነው እዚህ ቤት። አልሐምዱሊላህ ደስ ሲል። ማነው እንግዳው? አጎታችን ኤልያስ ነው ማሚ?
ነውማ።
አይ
ማሚ ሳበላ ግን እኛ በመብላታችን ቀባላናሽ።
አዎ እሱማ ቀርብልኝ። ግን ሂባ ከአንድ ወር ከ15 ቀን በኋላ ግን ሳከትም እንዴት ሊሆን ነው? ማለት ያው ማሚም አቅም የላት ማስጨነቅ እንደሌለብን አውቃለሁ። ግን እኔ ሳከትም እንዴት ሊሆን እንዴ? ታዲያ ሀገር ውስጥ ካለ እንዴት አስቻለው? ድሮ እኮ አባቴ አላህ ይርሐመውና አላህ ይጀነት ያደርገውና እኮ እዚህ ምድር ላይ ሳለ አጎቴ በየሳምንቱ እሁድ እሁድ እየመጣ እኮ አንደኛ በሽልማት ያመሻብሸን ነበር፣ ሁለት ደግሞ ሁልጊዜ እየመጣ ያጫውተን ነበር። አሁን ግን ያ ሁላ ነገር የለም። ታዲያ ሂባ እንዳለችው አባታችንን ፈልጎ ነው የሚመጣው ወይስ አይወድንም?
አጎታቸው ኤልያስ እናንተ ስለማይወዳቸው አይደለም።
ሀቢባ ጋር?
አዎ።
ሰዎቹ ምን አስነክታቸው ነው ሀቢባ ሀቢባ ብለው ሊሞቱ ነው እንዴ? ሆ።
ኢንሻአላህ እንግዲህ ብሩ ከተገኘ ነገ መጀመር እችላለሁ ማለት ነው።
ግን ምን ለመጀመር አሰብሽ?
ያው ስነግርሽ ሊከብድሽ ይችላል፣ ግን ታውቂያለሽ ራዬ ስራ ትንሽ የለውም አይደለ? ገንዘብ እስካስገኘልን ድረስ እና ሀላል እስከሆነ ድረስ ሰርተን መተዳደር አለብን። እና አሁን ለጊዜ ያሰብኳቸው አንድ ሁለት ስራዎች አሉ። እስኪ እንደውም አማክሪኝ። አንደኛው የአትክልቶች ምናምኖችን መሸጥ።
እንደ ጉሊት?
አዎ።
ማሚ ይኸውና እንጀራውን እንጂ።
እሺ ውዴ፣ አመሰግናለሁ። እሺ።
ኧረ ችግር የለውም።
ይሁንስ?
ይሄማ ይጫወት ነው። እኔም አብሬሽ ልጫወት።
እሺ የእኔ ቆንጆ አመሰግናለሁ።
ሰላም አለይኩም ሀቢባ።
ወአለይኩም ሰላም ወራህመቱላሂ። አልሐምዱሊላህ። እንኳን ደህና መጣሽ።
እንኳን ደህና
ቆየሽ።
እንዴት ነሽ? ሰላም ነው? እንደምን ነሽ? እሺ። ሰላም ነው ወይ?
ደህና ነኝ። አንቺ እንዴት ነሽ? ልጆቹ፣ ቤተሰብ ሁሉ ማሻአላህ።
ሰላም አልሐምዱሊላህ።
ባለቤት ደህና ነው?
ደህና ነው አልሐምዱሊላህ። አንቺስ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ልጆቹ እንዴት ናቸው?
ደህና ናቸው።
ወዴት ሄደው ነው?
አሁን ውጪ ናቸው። አላየሻቸው? ስትመጪ ልጆች ጋር ሊጫወቱ ወጥተው ነው።
ነው እንዴ?
አዎ።
አይ ጥሩ። እንዴት ነሽ አንቺ?
አለሁ አልሐምዱሊላህ።
ወዴት ነው?
ቡና ምናምን ላቀርብ።
አይ ምንም አያስፈልግም።
እንዴ ለምን?
በጭራሽ።
ለምን?
አይ እኔ ያመጣሁት አለ እሱን እንበላለን። ባይሆን ትሪ ይዘሽ ነይ።
ለምን ተቸገርሽ ሳልዬ?
አይ ይሄ መቸገር አይደለም፣ አልተቸገርኩም። ቢያንስ ሌላው ነገር ቢቀር እንደው እንደዚህ ስንመጣ ራሳችንን ችለን ብንመጣ ብዬ እኮ ነው። ያው የቲም አሳዳጊ አይደለሽ?
አላህ ይስጥሽ። ለማንኛውም ጀዛኪላ መልካም ሰው ነሽ በጣም።
መልካምነት ነው ብለሽ ነው?
አዎ በጣም።
ከዚህም በላይ ይገባሽ ነበር። ይሄ እኮ ሁላችንም ማድረግ ያለብን ነገር ነው። ያው የሁኔታዎች አለመመቻቸት ቢሆን እንጂ።
ወይ ሰዓድዬ በጣም የምትገርሚ
ላግዝሽ።
ልጆቹ እየተጫወቱ ነው። እሺ የእነሱን ፋንታ አስቀምጠን ለራሳችን እየበላን እንጫወት። ምንም አልተቸገርኩም። ከዚህ በላይ ነበረ ያሰብኩት። ያው አጋጣሚ ነው ለመምጣት ያሰብኩት፣ ለዛ ነው። ይሄ ለልጆቹ ይቀመጥላቸው። እስቲ የላ
ቢስሚላህ።
እንዴት ነሽ ታዲያ?
አልሐምዱሊላህ ደህና ነኝ።
ህይወት እንዴት ይዞሻል?
አልሐምዱሊላህ እሱ ይዞኛል።
እንጂ አይጣፍጥሽም እንዴ? ሀቢባዬ ባለፈው ከኢልሃም ጋር በተፈጠረው ነገር ሳልጠይቅሽ መቆየት አልነበረብኝም።
ችግር የለውም።
አይመችም። አዎ አይመችም፣ ልክ ነሽ። ግን ቢሆንም መጥቼ መዘየር ይገባኝ ነበር። ቢያንስ ያለሽበት ሁኔታ ማወቅ ነበረብኝ። እስከ ዛሬ ስለቆየ ይቅርታ አድርጊልኝ። አሁን
ችግር የለውም ሳዲ፣ እሱ አያሳስብም። አብሽር። ይኸው መጣሽ አይደል?
እኔ ብቻ ነኝ እንደ የምበላው?
ብይ ብይ እየበላሽ።
ሀቢባዬ እንዴት ነሽ ታዲያ አንቺ?
አልሐምዱሊላህ ደህና ነኝ።
ደህና ነሽ አይደል?
አልሐምዱሊላህ። አንቺ ጋርስ እንዴት ነው? ሁሉም ሰላም ነው?
ደህና ነኝ አልሐምዱሊላህ።
ቸኮልሽ እኮ ሳዲዬ፣ ትንሽ ብትጫወች ግን ደስ ይለኝ ነበር።
አይ ሌላ ቀን በደንብ እንጫወታለን ብዬ እኮ ነው።
አሀ ወይዘሮ ሳዳ እንዲህ ነው እንዲህ ነገሩ። ለዚህ ነበረ ከኔ መራቅ የፈለግሽው።
ይኸው ሰዓቱም እንደምታየው ባለቤት የመምጫው ሰዓት ደርሷል። ምን ነው አስከፋዎች እንዴ?
አይ አንቺ ምንም አላጠፋሽም። የባለቤቴ መምጫው ደርሷል ስትይኝ እኔም ያኔ ባለቤቴ በሕይወት እያለ የነበረው መልካም ጊዜ ትውስ ብሎኝ ነው።
ያንን የመሰለ ጓደኝነት በሀቢባ ልትቀይሪው ነው? እኔንማ እኔ ራሴ በቃኝ ካላልኩኝ በስተቀር ማንም ጥሎኝ ሊሄድ አይችልም።
ያው በቀጥታም ቢሆን በተዘዋዋሪ በእኔ ምክንያት ነው የከፋሽ፣ አፉ በይኝ።
ሳዲዬ ነገርኩሽ እኮ አንቺ አላጠፋሽም። ያው ታውቂያለሽ በሕይወታችን መልካም ጊዜ እንዲኖረን ምክንያት የሆኑ ሰዎችን በቀላሉ መርሳት አንችልም። በሕይወት እንኳን ባይኖሩም ልባችን ውስጥ ስለሚኖሩ በትዝታ መለስ ቀለስ ማለታቸው አይቀርም።
አብሽሪ፣ ከጎንሽ ነን።
አላህ ያበሽርሽ ሳዲዬ፣ አታፊብን። አንዳንድ ነገሮች አሉ ማስተካከላቸው፣ እነሱ እንዳስተካከልኩ እኔም ብቅ እላለሁ ኢንሻአላህ።
በይ እሺ።
እሺ፣ ሰላም እደሪ።
ሰዓዳ አቤት። ምንድን ነው?
እኔ ጓደኛዬ ብዬ ሳስብሽ አንቺ ለካ ከኋላ ጉድጓድ እየማስሽልኝ ነበረ።
ምን እያልሽ ነው? ምን ማለት ነው? ምን እንደሆነ አልገባኝም።
አውቆ የተኛ ቢቀሰቅሱት አይሰማም አሉ። ምን እያደረግሽ እንዳለሽማ ታውቂዋለሽ። እኔ ደጋግሜ ብደውልልሽ አታነሺም ነው ወይስ አዲስ ጓደኛ አስፈልጎሽ ነው? ከሆነም እኮ ያን ያህል ዙሪያ ጥምጥም መሄድ አይጠበቅብሽም ነበር። ከአንቺ ጋር ጓደኝነት በቃኝ ብለሽ መተው ትችይ ነበረ።
ወዴት ወዴት ይልሃል? ጥፋትሽን ለምንድን ነው ወደ ሰዎች የምታላክኪው? ያጠፋሽውን ጥፋት እኮ ጠንቅቀሽ ታውቂዋለሽ። ደጋግመሽ በምታጠፊው ጥፋት ተባባሪሽ እንደሆነ ነው የምትጠይቂኝ? ግን ኢልሃም ጥፋትሽን መቼ ነው የምታምኚው?
ለሀቢባ ወግነሽ እኔን እየራቅሽኝ ነው ማለት ነው?
እኔ ለእውነት ነው የወገንኩት፣ ለሀቢባ አልወገንኩም። ለእውነት ነው እኔ የደገፍኩት። ሀቢባን ከዚህ ውስጥ አውጫት። ሀቢባ ምንም የምታውቀው ታሪክ የለም።
እንዴ ሲጀመር እኔና አንቺ የተራራቅንበት ምክንያት ማን ሆነና? እሷ አይደለች? እሷን ተናገርሽ ብለሽ አይደል እንዴ ከኔ መራቅ የጀመርሽው? ባልም ቢሆን እኮ ለስሙ ቤት ተቀመጠ እንጂ እንደ ድሮ መሆን ካቆመ ቆየ። ምን እያስነካቻችሁ እንደሆነ አላውቅም። እቺ ልጅ ሁላችሁም እሷን እሷን ማለት ጀምራችኋል።
አንድ ሰው ከጓደኛው ወይም ከሚወደው ሰው ርቆ የሚሄደው አንድ ቀን ጥፋት ብቻ አይደለም። ዛሬ ነገ ይሻሻላል ብሎ ታግሶ ሲበቃው ነው ጥሎት የሚሄደው። እሺ ልሃም፣ በአንቺ ምክንያት እኮ ነው ሁሉም ሰው እየራቀሽ የመጣው። ከአንድ ሁለት ሶስቴ ነግረንሻል አይደል እንዴ? እኔም ቢሆን ባለሽም ሁሉም ሰው ነግሮሻል። አንቺ ጥፋት ባጠፋሽ ቁጥር ጣትሽን ሰዎች ላይ መቀሰር እንጂ እኔ ምንድን ነው የጎደለኝ፣ እኔ ማነኝ ብለሽ ወደ ራስሽ ፈትሸሽ አታውቂም። ሁሌም ሰዎች ላይ ጣትሽን ከመቀሰርሽ በፊት እኔ ማነኝ፣ ምንድን ነው ጥፋቴ ብለሽ እስቲ ራስሽን እዩ። እስቲ ወደ ራስሽ ዞር ብለሽ እኔ ምንድን ነው የሚጎለኝ ብለሽ አስቢ። ኢልሃም፣ ራስሽን ፈትሺ። እኔ ከዚህ በላይ ምንም አልልሽም። ምናልባት አንድ በአንድ ስንርቅሽ የሰው value ይገባሽ ይሆናል።
እሺ ራሴን ፈትሻለሁ። ሳዳ እባክሽን ጥለሽኝ አትሂጂ፣ ፈጥረሽ ጥለሽኝ አትሂጂ። ቆይ እኔ ከአንቺ ውጪ ጓደኛ ማን አለኝ? አንቺ ጥፋት አጥፍተሽ አታውቂም? አንቺ ብቻ እኮ ነሽ የምትረጂኝ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ይቡስ?
ይባ ተኝታለች። በቀሰቅሳትም አልሰማም አለች።
ምን ሆነ ይሆን? እስኪ እኔ ሄጄ እቀሰቅሳታለሁ። እኔ አንቺ ቁጭ በይ።
እሺ።
ሰላም አለይኩም ይቡዬ። ይሄ ዛሬ ምን ሆናለች እቺ ልጅ? ይቡ፣ ይባዬ፣
አቤት።
ይቡዬ፣ ዛሬ ስራ የምጀምርበት ቀን አይደለም? ተነሽ የኔ ልጅ፣ ቁርሳችሁን አብልቻችሁ ልሂድ ብዬ ነው። ትንሽ ዛሬ ቁርስ አበይም እንዴ? ተነሽ እንጂ ቡዬ። ወይኔ ጉዴ! ምንድን ነው?
ፍላጎቶ የልብ የሚያደርሰው ድርጅታችን ለቤቶ ውበትን የሚያላብሱ መጅሊሶችን ምቾትን ከጥራት ጋር አጣምሮ ደረጃውን በጠበቀ ቴክኖሎጂ በመታገዝ አልሙኒየም እና MDF ደንበኞቹ በሚፈልጉት ዲዛይን መጅሊሶችን እያቀረበ የሚገኘው
ኢትዮ ሳዳት አረቢያ መጅሊሶች ነን። ቱርክ ስታንዳርድ መጅልስና ድጋፎች።
በተጨማሪም የተለያዩ የፈርኒቸር እቃዎችና አልጋዎችን እንዲሁም ደግሞ kitchen cabinet ኦችን ይዘንላችሁ ቀርበናል።
እንጃ ምንድን ነው?
ምንድን ነው ፊትሽ ባዬ?
ምን ሆነ?
ጉዴ አብጧል እኮ። እስኪ ተነሺ። ይሄ ፊትሽ እኮ አብጧል የኔ ቆንጆ። ምንድን ነው ይሄ? የመታሽ ነገር አለ? ይሄማ ዝም ብሎ አይደለም። ኧረ ይሄ ቆይ ምንድን ነው ወድቀሽ ነበር እንዴ? የመታሽ ነገር አለ?
አይ አልመታኝም።
ታዲያ ምንድን ነው እንደዚህ ያበጠው? ማታ እኮ እንደዚህ አልነበረም። ምን አገኘብኝ ልጄ?
ወይ የጥርስ ይሆናል፣ ሰሞኑን ሲያመኝ ነበር።
አይ አይደለም፣ ጥርስሽ እኮ እንደዚህ አብጦ አያውቅም። ጥርስሽ ቢሆን እንደዚህ አይዞሽ፣ እሺ የኔ ቆንጆ አይዞሽ። ያምሻል ማለት ነው?
አዎ ተይ።
ዓይንሽ ሁሉ እኮ ነው ያበጠው። ተነሽ ተነሽና ሐኪም ቤት እንሂድ።
አይ ተይው፣ ሁል ጊዜ በጨው ውሃ አድርገሽ እንደምትሰጪኝ ትሰጪኛለሽ።
አይሆንም እንደዛ እንዴ። የጨው ውሃ እኮ ማድረግልሽ ቀለል ያለ ጥርስ ህመም ሲያጋጥምሽ ነው። ይሄ እኮ በጣም ፊትሽ ሁሉ እኮ ነው ያበጠው።
ጨው ሁሉንም ባክቴሪያ ይገላል ያልሽኝ?
አዎ ይሄ ግን በጣም ከባድ ነው። እንደዚህ ሆነሽ እኮ አታውቂም። ተነሽ ተነሽና ሐኪም ቤት እንሂድ።
ምቹ ይሆናል። ተይው ማሚ፣ ማካሲ ትሰጪኛለሽ።
አይሆንም አይሆንም ማሚ፣ በጣም ነው ያበጠው እኮ፣ ዓይንሽ ድረስ እኮ ነው ያበጠው። ይባይ እንዴ እንደዚህ እኮ አብጦ አያውቅም። ተነሽ ተነሽ።
ባዬ ስሚ፣
ብር የለሽማ እባክሽን ተይ።
ታስቢ ለገንዘቡ ገንዘብ አለ። ያው ስራ ልጀምርበት የነበረው ብር እጄ ላይ ነው ያለው። ነይ ቶሎ በይ። መጀመሪያ አንቺን መታከም ያለብሽ።
አይ ተይው ማሚ፣ አያምም እኮ።
ተነሽ ባዬ፣ ወይኔ ወይኔ ውድ ወይኔ ውድ፣ ተነሽ ተነሽ ቶሎ በይ። ተነሽ ተነሽ ባዬ ስሚ።
አይ
በቃ ነይ ተነሽ፣ ነይ ቶሎ ተነሽ። ወይኔ ሂራዬ፣ ሂባን እኮ በጣም አሟታል። ትናንትና ምን ሆና ነበረ?
አይ ትናንትና እኮ ምንም አልሆነችም።
ቀን እንዳይሆን።
ኧረ አልወደቀችም።
ፊቷ እኮ በጣም አብጧል። ሌላ ጊዜ እኮ እንደዚህ አብጦ አያውቅም።
ግን ጥርሴን አመመኝ ስትል ነበር።
በይኔ ተነሽ፣ ሐኪም ቤት ይዘናት እንሂድ።
ብር ግን ከየት ታመጫለሽ?
እማ ያው አንቺ ሰጠሽ ብር አለ አይደለ? ስራ እንደጀምርበት ያው ዛሬ ልጀምር ነበረ። እንግዲህ እሷን አመማት። ቅድሚያ ለእሷ መስጠት አለብን። ቅድሚያ ትታከምና ከዛ በኋላ ደግሞ አላህ ያውቃል።
አዎ እውነትሽን ነው።
ወይ ጉድ! እርግጠኛ ነሽ ትናንትና አልወደቅሽም? ይባዬ ግራ ግብት ነው ያለኝ። አይዞሽ በቃ እንግዲህ እዚህ ክሊኒክ አለ ሰፈር፣ እዛ ትታየውና እንግዲህ የሚለውን እንሰማለን።
ቢስሚላህ ተወከልቱ አለላህ ወላ ሀውላ ወላ ቁወተ ኢላ ቢላህ።
አሁን እንዴት ነሽ? አሁን እንዴት ነው? ማስታገሻ መርፌው እንትን አላለሽም? ትንሽ አላደረገልሽም? ማስታገሻው ትንሽ አላሻለሽም?
አይዞሽ ትድኛለሽ።
ኢንሻአላህ። አሁን በቃ ሽሮፑን ገዝቼልሽ እመጣለሁ። ኪኒን ነው መሰለኝ ያዘዘልሽ። ሁለተኛ ኪኒን ታዟል። እሱን ገዝቼ እመጣለሁ። ቤት ግቡና ምሳ ምናምን ብሉ እሺ።
በሉ ግቡ ልጆቼ፣ ቶሎ እመለሳለሁ ኢንሻአላህ። አይዞሽ እሺ ባዬ፣ ትንሽ አረፍ በይበት። የህይወት ፈተና አንዴ ከጀመረ መጨረሻ የሌለው ይመስል አንዱ በአንዱ ላይ እየተደራረበ አይምሯችንን ፋታ አሳጥቶ ነፍሳችንን አስጨንቆ የምናደርገውን ያሳጣናል። ምንም እንኳን ችግራችን ከባህር አሸዋ በዝቶ ከተራራ ገዝፎ ቢታየንም ችግራችንን መፍቻ ውሉ ጠፍቶን ብንማስንም ይህ ሁሉ ነገር ለጌታችን ግን ቀላል ነው። የችግሮቻችን መፍቻ ቁልፉ ያለው እሱ ዘንድ ነው። ስለዚህ ሁሉንም ችግሮቻችንን ይዘን ወደ እሱ መጠጋት ነው።
ፈትዬ እንዴት ነሽ?
ደህና። እንዴት ናችሁ?
ደህና ነን አልሐምዱሊላህ።
ሂዋ ተሻላት?
አዎ ተሽሏታል አልሐምዱሊላህ። አሁን ደህና ነን።
አላህ ይርሐማት። ምንድን ነው?
ወይኔ ፈቲ እንኳንም ተኛች። እንዳትሰማሽ።
ምኑ?
ፈቲ አላህ ይርሐማት እኮ የሚባለው ለሞተ ሰው ነው።
ወይኔ ጉድ! አሁን ተኝታለች? እውነትሽን ነው? ኡፍ እንኳንም ተኝታለች። ብትሰማኝ ገደለችኝ ነበር።
ብትነቃ ኖሮማ ብትሰማሽ።
እና ምንድን ነው የሚባለው?
አላህ ይርሐማትና አላህ ይዘንላት የሚባለው ለሞተ ሰው ነው። ነገር ግን ለታመመ ሰው የሚባለው አላህ ያሽራትና አላህ አፊያ ያርጋት ነው የሚባለው። እሺ
እሺ።
እና ደግሞ እንድትድን ከተመኘሽላት አንድ ዚክር አለ። እሱም ላበእሰ ጠሁሩን ኢንሻአላህ ትላለች 7 ጊዜ። ከዚያም በኋላ በአላህ ፍቃድ አፊያ ትሆናለች።
አመሰግናለሁ። ጥሩ ትምህርት ነው የነገርሽኝ።
ኧረ ችግር የለውም እንዴ ሁብዬ።
Game እየተጫወትክ ነው? ምን?
ውብዬ እንዴት ነህ? ደህና ነህ? ምን እያየህ ነው? ወይኔ ፈቲ ግን ውቢ በጣም ስልክ እያበዛ ነው።
አይ እሺ ስለማይል ነው። ከተቀማ እሺ አይልም።
ቢሆንም ውቢ ስልክ ማብዛት የለበትም። አንደኛ ለአይኑም ጥሩ አይደለም። ሁለተኛ ደግሞ ያው ስልክ ማብዛት ለጤና ብዙ ጉዳት አለው። ይኸውልሽ አንድ አዋቂ ሰው ነው። አዋቂ ሰው ማለት ከኛ የሚበልጥ ትልቅ ሰው ማለት ነው አይደለ? አንድ አዋቂ ሰው በቀን ለተከታታይ 2 ሰዓት ካየ ለአይን ካንሰር እንደሚያጋልጥ አንብቤያለሁ። ስለዚህ ደግሞ እሱ ህፃን ነው፣ አስቡት። ቀኑን ሙሉ ስልክ ይዞ መዋል የለበትም።
ስልክ ከተቀማ ያለቅሳል።
ቢያለቅስም ከአይን ካንሰር ይሻላል። ከዛም በተጨማሪ ደግሞ የመናገር ክህሎታቸውንም ይቀንሳል ይባላል። በዛ ላይ ደግሞ ከአይን ህመም በተጨማሪ ስልክና ቲቪ አብዝተው የሚያዩ ሰዎች የእድገት ክህሎታቸው ይቀንሳል፣ የመናገር ክህሎታቸውንም ይቀንሳል ይባላል። ከሁሉም የከፋው ነገር ደግሞ ያው የአእምሮ እድገታቸው በጣም ይቀንሳል። ስልክ ከምትሰጡት ይልቅ puzzle ኦችና ሌሎች መጫወቻዎችን መስጠት ትችላላችሁ።
እሺ ዛሬ በጣም ብዙ ትምህርቶችን ሰጠሽኛል።
ምንም አይደል።
ከዚህም በኋላ አንሰጠውም ማለት ነው።
ያው ስልክ ክፉ ነው። እሺ ለፈቢያ ስጣት።
ሂባዬ፣ ሂቡ፣ እንዴት አደርሽ ሂባዬ?
እዚሁ እኮ እንደተኛሽ አደርሳለሁ እንዴ።
ተነሽ ውዴ፣ የመድኃኒት ሰዓት ደርሷል።
ቁርስ ቤና መድኃኒትሽን ትወስጃለሽ። እስኪ ቀና በይ፣ ቁጭ በይ ተነሽ።
አልቻለሽም ሂባዬ?
አላሁ የኔ መመኪያ መጠጊያ ቤቴ፣ ሶብርን ስጠኝ እስከ ሕይወቴ።
ፍላጎቶ የልብ የሚያደርሰው ድርጅታችን ለቤቶ ውበትን የሚያላብሱ መጅሊሶች ምቾትን ከጥራት ጋር አጣምሮ ደረጃውን በጠበቀ ቴክኖሎጂ በመታገዝ አልሙኒየምና MDF ደንበኞቹ በሚፈልጉት ዲዛይን መጅሊሶችን እያቀረበ የሚገኘው
ኢትዮ ሳዳት አረቢያ መጅሊሶች ነን። ቱርክ ስታንዳርድ መጅልስና ድጋፎች።
በተጨማሪም የተለያዩ የፈርኒቸር እቃዎችና አልጋዎችን እንዲሁም ደግሞ kitchen cabinet ኦችን ይዘንላችሁ ቀርበናል።